ሰላም ሰላም፣ ተሙ ነኝ የእመቤት ልጅ። ለቻናላችን አዲስ ከሆኑ subscribe በማድረግ አዳዲስ መረጃዎችን ያግኙ። የዩክሬን ጦርነት ዓለም አቀፍ ኢኮኖሚ ውድቀት ሊያስከትል እንደሚችል የዓለም ባንክ አስጠነቀቀ። ወደ ሰፊው ትንተና። በፈረንጆቹ 2021 እና በ2024 መካከል የዓለም ቁጠባ በ2.7% ያንሳል ተብሏል። የዩክሬን ጦርነት ቀድሞ የተናወጠው በኮቪድ ወረርሽኝ የተመታው ዓለም የኢኮኖሚ ውድቀት ሊያስከትል እንደሚችል የዓለም ባንክ አስጠነቀቀ። በደንብ ባላደጉ የአውሮፓና ምስራቅ የሀገራት የከፋ እንደሆነም ተቋሙ መግለጹን ቢቢሲ ዘግቧል። የኢትዮጵያ ተፋላሚ ኃይሎች ግጭቱን በዘላቂነት ወደ ማቆም ውይይት እንዲሻገሩ አሜሪካ ጠየቀች። ወደ ሰፊው ትንተና። ብሊንከን በትግራይ ክልል ሰብአዊ እርዳታ ለማድረስ የታየውን ማሻሻል አድንቀዋል። የሰብአዊ እርዳታ ለማድረስ ረገድ የታየውን ለውጥ አሜሪካ በበጎ የምትቀበል መሆኑን የሀገሪቱ የውጭ ጉዳይ መስሪያ ቤት አስታወቀ። ፕሮፌሰር ብርሃኑ ነጋና አቶ አንዱዓለም አራጌ የኢዜማ መሪ ለመሆን ውድድር ጀመሩ። ወደ ሰፊው ትንተና። ፓርቲው የአመራሮች ምርጫ ለዲሞክራሲ ስርዓት ግንባታ ትልቅ ሚና እንደሚኖረው ገልጸዋል። የኢትዮጵያ ዜጎች ለማህበራዊ ፍትህ ፓርቲ ኢዜማ ሰኔ መጨረሻ ላይ እንደሚያደርግ በሚጠበቀው አንደኛ መደበኛ ጉባኤ ላይ የአመራሮች ምርጫ እንደሚያካሂድ አስታወቀ። ፓርቲው በሚያደርገው ጉባኤ መሪ፣ ምክትል መሪ፣ ሊቀመንበር፣ ምክትል ሊቀመንበር፣ ዋና ጸሐፊና የፋይናንስ ኃላፊዎችን እንደሚመረጥ ይጠበቃል ተብሏል። የፓርቲው አመራር ለመሆን ውድድር ከሚያደርጉት መካከል የወቅቱ መሪ ፕሮፌሰር ብርሃኑ ነጋና ምክትል መሪው አንዱዓለም አራጌ ይገኙበታል። በአማራ ክልል የጸጥታ ተቋማት ባልደረቦች የነበሩን ጨምሮ ብዙዎች መታሰራቸውን የደህንነት ምክር ቤት አስታወቀ። ወደ ሰፊው። የኢትዮጵያ ብሔራዊ ደህንነት ምክር ቤት ባወጣው መግለጫ በአማራ ክልል የጸጥታ ተቋማትና የካዱ የተባሉት አባሎች ጨምሮ በተለያዩ ወንጀሎች ላይ ተሳትፏል የተባሉ አካላት በቁጥጥር ስር መዋላቸው ገለጸ። ምክር ቤቱ ትላንት ሰኔ 1 2014 ባወጣው መግለጫ ላይ ከጸጥታ ተቋማት የካዱ አባላትን የመያዝ፣ በተለያዩ ወንጀሎች የተሳተፉ አካላትን በቁጥጥር ስር የማዋል ስራ ማከናወኑን ገልጸዋል። ሩሲያ ከዩክሬን የወሰደችውን እህል ለገበያ እያቀረበች ነው። ወደ ሰፊው ትንተና። የዩክሬን ወደ አፍሪካና መካከለኛው ምስራቅ ከፍተኛ የላኪ ነች። ሩሲያ ከዩክሬን የእህል ክምችት ወደ ባህር ማዶ እየላከች ነው ሲሉ በሩሲያ የተሾሙት የደቡብ የዩክሬን ባለስልጣናት ተናገሩ። ቢቢሲ ይህንን ማረጋገጥ ባይቻለውም የዩክሬን ባለስልጣናት ሩሲያ ወደ 6000 ቶን ያህል ሰርቃ የተወሰነውን ወደ ውጭ ትልካለች ሲሉም ይከሳሉ። በአፋር ክልል እየጨመረ የመጣው የምግብ እጥረት ቀውስ አሳሳቢ እንደሆነ ተገለጸ። ወደ ሰፊው ትንተና። በአፋር ክልል እየጨመረ የመጣው የምግብ እጥረት ቀውስ ስጋት እንደጫረበት ድንበር የለሽ ዶክተሮች MSF ገለጸ። የሕክምና ግብረሰናይ ድርጅቶች እንዳስታወቀው በመቶ ሺዎች የሚቆጠሩ ነዋሪዎች መሰረታዊ የሚባሉ የጤና ማዕከላት እንዲሁም ንጹህ የመጠጥ ውሃ በማያገኙበት ሁናቴ ነው የሚኖሩት። በተጨማሪም በርካታ ህጻናት በከፋ የምግብ እጥረት ህይወታቸውን አጥተዋል። በግጥሚያ መሀል አየር ላይ ቡጢ የሰነዘረው ደቡብ አፍሪካዊ ቦክሰኛ ህይወቱ ማለፉ ተነገረ። ወደ ሰፊው ትንተና። ደቡብ አፍሪካዊ የቀላል ሚዛን ቦክሰኛ ያለፈው እሁድ ግጥሚያ ላይ ሳለ ህይወቱ ማለፉ ተነግሯል። ስሚዝ ቡቱሊዝ የተባለው የ24 ዓመት ቦክሰኛ ለ10 ዙር ከተጫወተ በኋላ ህይወቱ ማለፉ ተነግሯል። የቀላል ሚዛን ቦክሰኛው ደርባን ውስጥ በተካሄደው ግጥሚያ ሳቢያ አንጎሉ ውስጥ ደም በመፍሰሱ ለህልፈት እንደተዳረገ ተገልጿል። የሩሲያና ቱርክ ውጭ ጉዳይ ሚኒስተሮች በሩሲያና ዩክሬን የሰላም ንግግር ዙሪያ መወያየት ጀመሩ። ወደ ሰፊው ትንተና። ሚኒስተሮቹ በዓለም አቀፍ ጉዳዮች ዙሪያም ይነጋገራሉ ተብሏል። የሩሲያና ቱርክ ውጭ ጉዳይ ሚኒስተሮች በሩሲያና ዩክሬን መካከል የሰላም ንግግርም እንደሚመለስ ለመጀመሪያ ያለመ ውይይት መጀመራቸው ተገለጸ። ሚኒስተሮቹ በሁለትዮሽና በዓለም አቀፍ ጉዳዮች ዙሪያም ንግግር እንደሚያደርጉ የሩሲያ ውጭ ጉዳይ መስሪያ ቤት ገልጿል። መስሪያ ቤቱ የሩሲያና መሪዎች 9 ጊዜ በስልክ መነጋገራቸው እንዲሁም የውጭ ጉዳይ ሚኒስተሮች በስልክና በአካል ውይይት ማድረጋቸው በሀገር መከላከያ ያለው ወዳጅነት መጠናከሩ ያመለክታል ብለዋል። የሁለቱ ሀገራት የውጭ ጉዳይ ሚኒስተሮች በዩክሬን፣ በመካከለኛው ምስራቅ፣ በሰሜን አፍሪካ፣ በማዕከላዊ እስያና በጥቁር ባህር አካባቢዎች ጉዳይ ላይ እንደሚነጋገሩም ተገልጿል። ምንም እንኳን ሚኒስተሮቹ በዓለም አቀፍ ጉዳዮች ዙሪያ እየተወያዩ ቢሆንም ዋነኛው ጉዳያቸው ግን የሩሲያና የዩክሬን የሰላም ንግግር ዳግም መመለስ እንደሆነም ተዘግቧል። በተወሰኑ የቤኒሻንጉል ጉሙዝ ቦታዎች የእርሻ እንቅስቃሴዎች ተጀምረዋል።
ወደ ሰፊው ትንተና። የጸጥታ ችግር በነበረባቸው የቤኒሻንጉል ጉሙዝ ዞኖች ውስጥ የግብርና እንቅስቃሴ መጀመሩን የክልሉ መንግስትና አርሶ አደሮች ተናግረዋል። ባለፈው ዓመት የተሰባሰበው ታቅዶ ከነበረው በግማሽ ያነሰ እንደነበረም የግብርና ቢሮ አመላክተዋል። እኔ እንዲህ ስል ላብቃም። ፈጣሪ ቸር ያሰማን፣ የነገ ሰው ይበለን። ነገ በአዲስ ቪዲዮ ይጠብቁን። ታዲያ እንደተለመደው።